ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። አንዳንዶቻችን ምግብ እንደበላን ሆዳችን ሊወጠር ይችላል። ይህ አልፎ አልፎ ሊከሰት የሚችል ችግር ነው። ነገር ግን ሁል ጊዜ ምግብ እንደበላን ሆዳችን የሚነፋ ወይም ደግሞ ሆዳችንን ቁርጠት የሚሰማን ከሆነ ሌሎች ችግሮች ሊኖሩ ይችላሉ። ከዚህ ጋር በተያያዘ ታዲያ አመጋገባችንን ማስተካከል ይኖርብናል ወይም ደግሞ ሐኪማችንን ማናገር ይኖርብናል ማለት ነው። በዚህ ዝግጅት ሆድን እንዲነፋ ወይም ደግሞ እንዲወጠር የሚያደርጉ ችግሮች ምንድን ናቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የመጀመሪያው ብዙ ምግብ መብላት ነው። በነገራችን ላይ ብዙ ምግብ መመገብ የሆዳችን ወይም ደግሞ አንጀታችን በጣም ጫና እንዲያደርግበት ይደረጋል። ከዚህ ጋር በተገናኘ ታዲያ በቀላሉ አንጀታችን ውስጥ ወይም ደግሞ ትልቁ አንጀት ውስጥ ጋዝ እንዲፈጠር ይሆናል ማለት ነው። ከዚህ ጋዝ ጋር በተገናኘ ታዲያ ሆዳችን የመወጠር ስሜት እንዲሁም ደግሞ የመጎርበጥ እንዲሁም ህመም አልፎ አልፎ ሊሰማን ይችላል። ሁለተኛው ደግሞ የምግብ intolerance ወይም ደግሞ አንዳንድ ምግብ አለመስማማት ማለት ነው። ከዚህ ጋር በተገናኘ አንዳንድ ምግቦች ለአንዳንድ ሰዎች በተለያየ ምክንያት ላይስማሙ ይችላሉ። በነገራችን ላይ ከዚህ ጋር በተገናኘ አንዳንድ የ digestive enzymes የምንላቸው ወይም ደግሞ ምግብን ለመፍጨት የሚያገለግሉ ኢንዛይሞች አለመኖር ከነዚህ ምግቦች ጋር ወይም ደግሞ እነዚህ ምግቦች በቀላሉ እንዲጣሏቸው ሊሆን ይችላል ማለት ነው። በተለይ ደግሞ እንደዚህ dairy product ወይም ደግሞ የወተትና የወተት ተዋጽኦ እንዲሁም ደግሞ እንቁላል ጋር በተገናኘ ብዙ ሰዎች እነዚህ ምግቦች ላይቋቋሟቸው ይችላሉ ወይም ደግሞ በቀላሉ ሊጣሏቸው ወይም ደግሞ ላይስማሟቸው ይችላሉ። በሶስተኛው ደግሞ በብዛት የ starch ነት ይዘት ያላቸው ምግቦችን መመገብ ነው። በተለይ በካርቦሃይድሬት መልክ የምንመገባቸው ምግቦች በውስጣቸው ከፍተኛ የሆነ ጋዝ የመፈጠር እድልን የሚፈጥሩ ይዘት አላቸው። እነዚህ ምግቦች በሰውነታችን ውስጥ ውሃ ወይም ደግሞ ሰውነታችን ውሃ እንዲሰበስብ ያደርጋሉ። ውሃ ሰውነታችን ውስጥ ተሰበሰበ ማለት እነዚህ ጋዞች በቀላሉ እንዲፈጠሩ ወይም ደግሞ ሆዳችን እንዲነፋ ወይም ደግሞ ሆዳችን እንዲጎረብጠን ያደርጋሉ ማለት ነው። ከእነዚህ ምግቦች ታዲያ ለመጥቀስ ያህል እንደ ድንች፣ ፓስታና መኮረኒ የመሳሰሉ ምግቦች በቀላሉ የሆድ መወጠር ወይም ደግሞ የሆድ መነፋት ሊያስከትሉ ይችላሉ። አራተኛው ደግሞ fat በብዛት መመገብ ነው። ጤናማ የሆኑና እንዲሁም መጠነኛ የሆነ የ fat መጠን ለሰውነታችን በጣም ገንቢ ነው። ነገር ግን fat ን በብዛት ስንመገብ ሰውነታችን ወይም ደግሞ ጨጓራችን process ለማድረግ ወይም ደግሞ ቶሎ ለመፍጨት ይቸገራል። በቀላሉ ረጅም ሰዓት ጨጓራችን ውስጥ ምግቡ ይቆያል ማለት ነው። ስለዚህ ይሄ ምግብ በቀላሉ ሆድ ውስጥ ቆየ ማለት በባክቴሪያዎች የመወረር እድል ይኖረዋል። ስለዚህ ከባክቴሪያዎች ጋር በተገናኘ ወይም ደግሞ የባክቴሪያዎች by product ወይም ደግሞ ጋዝ በመፍጠር ሆዳችን እንዲሞላ ወይም ደግሞ እንዲነፋ ያደርጋል ማለት ነው። አምስተኛው በውስጣቸው ከፍተኛ የሆነ የሶዲየም ወይም ደግሞ የጨውነት ይዘት ያላቸው ምግቦችን መመገብ ነው። እነዚህ ምግቦች በቀላሉ በሰውነታችን ውስጥ ውሃ እንዲሰበሰብ ያደርጋሉ። ይህ የውሃ መሰብሰብ ታዲያ የ digestive system ኣችን ወይም ደግሞ የምግብ የመፍጨት ስርዓታችን እንዲዳከም ወይም ደግሞ በብቃት እንዳይወጣ በማድረግ ጋዝ በሆዳችን ውስጥ እንዲከማች በማድረግ ሆዳችን የመወጠር ስሜት እንዲሰማን ያደርጋል። ስድስተኛው ደግሞ መድኃኒቶች ናቸው። መድኃኒቶች ሆድ እንዲነፋ ከፍተኛ የሆነ አስተዋጽኦ አላቸው። ነገር ግን ሁሉም መድኃኒቶች ሆድ አይነፉም። እነዚህ ውስጥ በብዛት ይህንን በማድረግ የሚታወቁት እንደ አስፕሪን የምንላቸው የህመም ማስታገሻ መድኃኒት እንዲሁም ደግሞ opioids የምንላቸው እነዚህ መድኃኒቶች ለተለያየ ህመም በተለይ በጣም ከፍተኛ ህመም ደረጃ ላይ ላሉ ሰዎች የሚሰጡ የህመም ማስታገሻ መድኃኒቶች ናቸው። ነገር ግን እነዚህ የሆድ ድርቀትም ያስከትላሉ፣ እንዲሁም ደግሞ የሆድ መነፋት ያስከትላሉ። እንዲሁም በተጨማሪ የተለያዩ supplement ኦች በተለይ ቪታሚንስ እንዲሁም ሚኔራሎች ደግሞ እነዚህን የሆድ መነፋትን በማስከተል ይታወቃሉ። ሰባተኛው ደግሞ የ acid reflux ነው። ይሄ acid reflux የምንለው ችግር በተለያየ ጊዜ ወደ ጎሮሯችን አሲድ ይመጣል። እነዚህ ችግሮች ታዲያ የሆድ መነፋት ችግር ያስከትላሉ። እንዲሁም ደግሞ እነዚህ ችግሮች በተለይ ምግብ እንደተበላ ከፍተኛ የሆድ መነፋት ምልክት ይኖራል። እንዲሁም እንደ antacid የምንላቸው የጨጓራ ህመም ማስታገሻ መድኃኒቶችን ስንወስድ እነዚህ እንዲሁም የሆድ መነፋቱ በጣም ከፍ ብሎ ወይም ደግሞ የመጨመር ሁኔታ ይታይበታል። ስምንተኛው ደግሞ inflammatory bowel disease የምንለው ነው። እነዚህ inflammatory bowel disease የምንለው አንጀታችን በተለያየ ምክንያት chronically ወይም ደግሞ በቆየ የ inflammatory ወይም ደግሞ የ inflammation ብግነት እንደዚህ ይከሰትበታል። ከዚህ ጋር በተገናኘ ታዲያ በቀላሉ ሆዳችን እንዲነፋ ያደርጋል። እንዲሁም በተለይ ብዙ ጊዜ ምግብ ከተመገቡ በኋላ እነዚህ inflammatory bowel disease ያለባቸው ሰዎች ሆዳቸው ወዲያውኑ ይነፋል። አልፎ አልፎ የሆድ መድረቅ እንዲሁም ደግሞ የማስቀመጥ ሁኔታ ሊከሰትባቸው ይችላል። ዘጠነኛው ደግሞ celiac disease ምንለው ነው። ይሄ celiac disease ምንለው በጣም chronic ወይም ደግሞ የቆየ የአንጀት ብግነት እንዲሁም እንደ inflammatory bowel disease የህመም አይነት ነው። ይሄ የህመም አይነት ታዲያ በቀላሉ አንጀት ውስጥ ጋዝ መጠን እንዲጨምር ያደርጋል። እንዲሁም ሆዳችን ሆድ ቁርጠት ይኖራል ከዚህ ህመም ጋር በተገናኘ፣ እንዲሁም የማስቀመጥ ችግር አብሮ ሊከሰት ይችላል። እነዚህን ከላይ የጠቀስኳቸው ችግሮች ታዲያ በብዛት ሰዎች ሆዳቸው እንዲነፋ ወይም ደግሞ discomfort እንዲሰማቸው ሊያደርጉ የሚችሉ ችግሮች ናቸው። አልፎ አልፎ ሰዎች ምግብ ከበሉ በኋላ ያው ቅድም በጠቀስኳቸው ምክንያት ሆዳቸው ሊነፋ ይችላል። በተለይ ግን ሁልጊዜም ምግብ እንደበሉ ሆዳቸው የሚነፋ ሰዎች የአመጋገብ ሁኔታቸውን ማስተካከል ይኖርባቸዋል። እንዲሁም ደግሞ የሚመገቡትን ምግብ የትኛው ምግብ ሆዳቸውን እንደሚነፋቸው ወይም ደግሞ discomfort ወይም እንዳይመቻቸው እንደሚያደርግ ማወቅ ይኖርባቸዋል። ስለዚህ እነዚህን ምግቦች ከምግባቸው ውስጥ ወይም ደግሞ ከምግብ ዝርዝራቸው ውስጥ መቀነስ ወይም ደግሞ ማስወገድ ይኖርባቸዋል። እንዲሁም ሌሎች የጤና ችግሮች አብረው ሊኖሩ ስለሚችሉ ለምሳሌ እንደ ጨጓራ አይነት ህመም እንዲሁም inflammatory bowel disease ወይም ደግሞ celiac disease የምንለው አብሮ ሊኖር ስለሚችል በሐኪም ምርመራ ወይም ደግሞ ወደ ሐኪም እርዳታ መሄድ ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ የደወል ምልክቷን በመጫን አዳዲስ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።